በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር የአምላካችን ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? እግዚአብሔር አምላካችን በዚህም ቀን በፊቱ ሆነን ይሄንን የእግዚአብሔር ቃል እንድንካፈል ይህንን እድል ስላመቻቸልን እግዚአብሔር እናመሰግናለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ሰዓት በእነዚህ ሰሞኖች የእግዚአብሔርን ቃል በተለየ ሁኔታ የምንካፈልበት መርሃ ግብር ስለሆነ በወርሃ ጳጉሜ ያሉትን ቀናት ከእግዚአብሔር ሐሳብ በተለየ መንገድ እየተካፈልን እየጸለይን እንድናሳልፍ ጌታ ይህንን መልካም እድል አመቻችቶልናል። ስለዚህም እግዚአብሔርን እናመሰግናለን። ዛሬ በአንድ ርዕሰ ጉዳይ የእግዚአብሔርን ሐሳብ አብሬያችሁ እካፈላለሁ። መንፈስ ቅዱስ ከኛ ጋር አለ፣ ዛሬም ይረዳናል። የሚያስተምረን እርሱ ነው። ከእግዚአብሔር ለመስማት በፊቱ እንድንቀመጥ አምላካችን እግዚአብሔር ለሁላችንም ጸጋን ያብዛልን። የምንነጋገርበት ርዕሰ ጉዳይ ስለ ንስሐ ነው። በማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ያለውን የእግዚአብሔር ቃል መነሻ በማድረግ ባነሳሁላችሁ ርዕሰ ጉዳይ የእግዚአብሔርን ሐሳብ እንካፈላለን። በተለይ ንስሐን የሕይወት ዘይቤው ስላደረገ መንፈሳዊ አኗኗር መጽሐፍ ቅዱስ የሚያስተምረንን ነው በዚህ በዛሬው ክፍል የምንነጋገረው። እንግዲህ ቃሉን በማንበብ የዛሬውን ሐሳብ እንካፈላለን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 እንደዚህ ይላል። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ስለዚህ የእግዚአብሔር ቃል አምላካችን እግዚአብሔር የተባረከ ይሁን። የአጥማቂው ዮሐንስ አገልግሎት መጠናቀቅና የጌታችን የኢየሱስ ክርስቶስ ወደ አገልግሎት መምጣት ጋር የተያያዘበትን ታሪክ ባጭሩ ካስቀመጠ በኋላ የጌታችን የኢየሱስ ክርስቶስ የአገልግሎቱን መጀመሪያ ሁኔታ ሲናገር በጣም ሰፋፊ ሐሳቦች አሉት። መንግስተ ሰማያት ቀርባለች ይላል። ስለ መንግስተ ሰማያት የሚናገረው ትምህርት አለው። በሌላ በኩል ዘመኑ ተፈጸመ ይላል። የዚህም ዘመን መፈጸም የትኛው ዘመን እንደሆነና ደግሞ እንዴት ባለ መንገድ ዘመኑ እንደተጠናቀቀ እንደተፈጸመ ዘመኑ እንደደረሰ የሚናገርበት ሐሳብ አለው የጌታችን አገልግሎት። ይሄ ብቻ ሳይሆን አሁን ዛሬ የምንካፈለው መሰረታዊ ሐሳብ ንስሐ የሚለው የዚህ የጌታችን ትምህርት ማዕከል ነው። ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መስማማትና መታረቅ፣ ከአንድ የጥፋት እና የጨለማ ሕይወት ወጥቶ ወደ ብርሃን ወደ እግዚአብሔር የመመለስን ሐሳብ የያዘ ሰፊ ሐሳብ ነው። ከዚህ ጋር ተያይዞ ደግሞ በወንጌል እመኑ የሚል አለው እና እነዚህ በጣም ትልልቅ ሐሳቦች ናቸው። ስለ መንግስተ ሰማያት፣ ስለ ዘመኑ መፈጸም፣ ስለ ንስሐና በወንጌል ደግሞ ስለ ማመን እና ከዚህ መካከል ለዛሬ ንስሐ የሚለውን ሐሳብ ብቻ በመውሰድ በዚህ ርዕሰ ጉዳይ ላይ መጽሐፍ ቅዱስ የሚያስተምረንን ከሕይወታችን ጋር በማገናዘብ የእግዚአብሔርን ሐሳብ እንካፈላለን። እንግዲህ ንስሐ በአጭሩ መመለስ ብለን ልንተረጉመው እንችላለን። ወደ እግዚአብሔር መመለስ ብለን ልንተረጉመው እንችላለን። ግን በውስጡ በጣም ሰፊ ሐሳብ የያዘ ትምህርት ነው። በአጠቃላይ የክርስቲያኖች ሕይወት በእነዚህ ሁለት መሰረታዊ ነገሮች የታጠረና የተመሰረተ ነው። በንስሐና በማመን። እነዚህ የአንድ ሳንቲም ሁለት ገጽታ እንደሆኑ ሊነጣጠሉ የማይችሉ ሁለት ሐሳቦች ናቸው፣ ንስሐና እምነት። እና ልክ እንደ ወፍ ሁለት መብረሪያ ክንፎች፣ እንደ ሰው መራመጃ ሁለት እግሮች አድርገን ልንወስዳቸው እንችላለን። መንፈሳዊ ሕይወት ያለ እነዚህ ያለ ንስሐና ያለ እምነት ምንም ናቸው ማለት መንፈሳዊ ሕይወት አለ ብሎ መናገር አይቻልም። ስለዚህ የአማኞች ሕይወት ዘወትር በንስሐ የተሞላና በእምነት የተሞላ መሆን እንዳለበት ቅዱሳት መጻሕፍት ይናገራሉ። እንግዲህ ብዙ ጊዜ ስለ ንስሐ የምናስበው ወደ እግዚአብሔር ፊታችንን ዘወር ስላደረግንበት አንድ የተለየ አጋጣሚ እናስብ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስን የሕይወታችን ጌታ፣ የሕይወታችን ቤዛ፣ መድኃኒት አድርገን እርሱን በማመን አንድ ይሄንን ሕይወት የጀመርንበት ጊዜ ይኖራል፣ ቀን ይኖራል፣ ወቅት ይኖራል እና ያንን በተለየ ሁኔታ እናስበዋለን። ንስሐ እንደገባን የምናስብበት ጊዜ፣ እንደተለወጥን የምናስብበት ጊዜ፣ ያ ጊዜ በእርግጥ የንስሐ ጊዜ ነው። በሕይወታችን ውስጥ ማንረሳው ፊታችንን ስለኛ ኃጢአት በመስቀል ላይ ወደ ሞተው ደግሞም እኛን ለማጽደቅ ከሙታን ወደ ተነሳው ወደ ኢየሱስ ክርስቶስ ዘወር ያደረግንበት፣ ከሞት ከጥፋት ከጨለማ መንገድ መተን የጌታ ኢየሱስ ክርስቶስን መከተል የጀመርንበትን ጊዜ ብዙ ጊዜ ንስሐ የገባንበትና የተለወጥንበት አጋጣሚ እንደሆነ እናስባለን። በእርግጥም እንደዛው ነው። ነገር ግን ዛሬ የምናወራው ንስሐን በሕይወት ዘመናችን ሁሉ የማይቋረጥና ጌታ ኢየሱስ ክርስቶስን የመከተልን ሕይወት ነው። ይሄ የንስሐ ሕይወት ብለን በአጠቃላይ የምንወስደው እውነት ነው። ወደ እግዚአብሔር ዘወር ያልንበት አንድ የተለየ አጋጣሚ በሕይወታችን ውስጥ ሊኖር ይችላል። ኃጢአተኝነታችንን የተረዳንበት፣ በራሳችንም መዳን እንደማንችል ከኃጢአታችን ብዛት የተነሳ በእግዚአብሔር ፊት መቆም እንደማንችል የተረዳንበት፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ፍጹምነት፣ የእግዚአብሔርን እንከን አልባነት በማየት ደግሞ የራሳችንን የተሰበረ የተዋረደ እና በጣም ልክ የሌለው ኃጢአተኛ እንደሆንን የተገነዘብንበትና እኛን ለማዳን በመስቀል ላይ የሞተውን ሕይወቱን ለእኛ ኃጢአት ቤዛ አድርጎ በማቅረብ በኃጢአታችን እንዳንሞት የኃጢአታችንን ዕዳ የከፈለውን መድኃኒታችንን ኢየሱስ ክርስቶስን ያየንበት ያ ጊዜ በእርግጥ በእውነትም ንስሐ የገባንበት ጊዜ ነው ብለን መውሰድ እንችላለን። ያ በሕይወታችን አንድ ጊዜ የሚከናወን በጣም ታላቅ አጋጣሚ ነው። እግዚአብሔር ወደኛ ሲመጣ፣ የእግዚአብሔር ጸጋ ወደኛ ሲመጣ፣ የእግዚአብሔር ምሕረት ወደኛ ሲመጣ፣ የምስራቹ ቃል ወንጌል ስንሰማ በእኛ ሕይወት የተከናወነ አስደናቂ አስደናቂ ክስተት ነው። ንስሐ የገባንበት ጊዜ እግዚአብሔር የተባረከ ይሁን። ምናልባት ዛሬም እንኳን በዚህ አጋጣሚ በተለያየ ሁኔታ ውስጥ ሆናችሁ ይህን መልእክት የምትካፈሉ፣ እግዚአብሔር ይህንን መልእክት የመስማትን እድል የሰጣችሁ ይህንን ቆም ብላችሁ ልታስቡ ትችላላችሁ። ስለ መዳን መንገድ፣ ከእግዚአብሔር ጋራ ስለ መታረቅ፣ ወደ እግዚአብሔር ዘወር ስለማለት፣ ስለ ልብ ለውጥ፣ ስለ ሕይወት ለውጥ፣ ስለ መዳን፣ የዘላለምን ሕይወት ስለ ማግኘት ጉዳይ በጥያቄ ውስጥ ያለ ማንም ሰው ስለ ኃጢአቱ የሚያስጨንቀው፣ በደል እንደሰራ ኃጢአት እንደሰራ በጣም የሚያስጨንቀው ሰው፣ ለመዳን የሚፈልግ፣ የዘላለምን ሕይወት ለማግኘት የሚፈልግ፣ ከእግዚአብሔር ጋር ስለሚኖርበት ሕይወት ጥያቄ ያለው፣ ከዘላለም ሕይወት ጋር የተያያዘ የነፍስ ጥያቄ የውስጥ ጥያቄ ያለው ማንም ሰው መጽሐፍ ቅዱስ የሚነግረው የምስራች ይሄድን ነው። ንስሐ እንዲገባ በኢየሱስ ክርስቶስም እንዲያምን ደግሞም የዘላለምን ሕይወት ከእግዚአብሔር እንዲያገኝ እንዲካፈል። ይሄ በየትኛውም አይነት ሁኔታ ውስጥ ሆኖ ላለ ሰው የልብ መልስ ነው፣ የሕይወት መልስ ነው። ምክንያቱም መጽሐፍ ቅዱስ ስለሚናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር የሰጠው ሌላ መፍትሄ ሳይሆን አንድያው ልጁን ኢየሱስ ክርስቶስን ነው። በእርሱ የሚያምን ሕይወትን ያገኛል። በእርሱ የሚያምን የኃጢአትን ይቅርታ ይቀበላል። በእርሱ የሚያምን ከእግዚአብሔር ጋር መታረቅ ይሆንለታል። ከጨለማ ወደ ብርሃን መምጣት ደግሞም የነፍስን እረፍትና ሰላም አግኝቶ ከእግዚአብሔር ጋር መሆን እንዲችል የእግዚአብሔር ቃል ያስተምራል። እግዚአብሔር የተባረከ ይሁን። ዛሬ ግን ከዚህ አልፈን የምንመለከተው ከእግዚአብሔር ጋር ስለሚኖር ያልተቋረጠ ሕይወት፣ ከእግዚአብሔር ጋር ስለሚኖር ህብረት፣ ከእግዚአብሔር ጋር ስለሚሆን አንድነት መጽሐፍ ቅዱስ ስለ ንስሐ የሚያስተምረውን ነው የምንካፈለው። እግዚአብሔር ለዘላለም የተባረከ ይሁን። ምናልባት አንዳንዶች ንስሐን የአንድ ጊዜ የሕይወት አጋጣሚ እንጂ ዘወትር ከእግዚአብሔር ጋር የምንኖረው ሕይወት እንደሆነ አያስቡ። መጽሐፍ ቅዱስ ግን የሚያስተምረው ከእግዚአብሔር ጋር ያለን ሕይወት በአንድ ቅጽበት በአንድ ቀን በሕይወታችን የሚጀመር ቢሆንም ግን ደግሞ በቀጣይነት ባለማቋረጥ እያደገ የሚሄድ ሂደት እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ከእግዚአብሔር ጋር ለመኖር ነው የዳንነው። ከእግዚአብሔር ጋር ጉዞ ለማድረግ ነው የዳንነው። ከእግዚአብሔር ጋር ህብረት ለማድረግ ነው የዳንነው፣ መዳን የተቀበልነው። ይሄ የተካፈልነው ሕይወት ከእግዚአብሔር ጋር እንድንኖር የሚያደርግ ሕይወት ነው። ይሄ የተካፈልነው ሕይወት ከጨለማ ስልጣን የምንወጣበት ብቻ ሳይሆን፣ ከኃጢአት ባርነት የምንላቀቅበት ሕይወት ብቻ ሳይሆን፣ ስለሰራናቸው በደሎችና ኃጢአቶች ከእግዚአብሔር ምሕረትና ይቅርታ በመቀበል የሚያቆም ብቻ ሳይሆን ተሻግሮ ደግሞ ከእግዚአብሔር ጋር የምንኖርበት ህብረት የምናደርግበት ሕይወት ውስጥ ነው የገባነው። እግዚአብሔር የተባረከ ይሁን። ታዲያ በዚህ መንገድ ውስጥ ንስሐ ዋነኛው መሳሪያ ነው ማለት ነው እግዚአብሔር የሰጠን። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ንስሐን እንዴት ባለ መንገድ ልናየው ያስፈልጋል? ዘወትር እግዚአብሔርን በማየት ውስጥ፣ እግዚአብሔርን በማወቅ ውስጥ፣ የእግዚአብሔርን ቅድስና በመረዳት ውስጥ፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ከፍታ ወደምናይበት ዓለም ስለገባን ያለ ንስሐ በዚህ ሕይወት ውስጥ መቆየት በፍጹም አንችልም። በሌላ አባባል በመስቀል ላይ የተሰራው የኢየሱስ ክርስቶስ የማዳን ስራ፣ የጌታችን የኢየሱስ ክርስቶስ መስቀል ለኃጢአታችን የተከፈለው ዋጋ፣ የቤዛነቱ ስራ ዘወትር በእኛ ሕይወት ውስጥ እንዲያድግ፣ ዘወትር በእኛ ሕይወት ውስጥ ትልቅ እንዲሆን፣ ዋና እንዲሆን፣ ያለ መስቀሉ ስራ መዳንም ከእግዚአብሔር ጋር መታረቅም እንደማንችል የምንረዳበት ሁኔታ ያሳየናል ንስሐ። ይሄ እንዴት ነው የሚሆነው? እንግዲህ ዘወትር እግዚአብሔርን በማየት የምንኖር ከሆነ፣ በቅዱሳት መጻሕፍት ራሳችንን እየመረመርን የምንኖር ከሆነ በትክክል እግዚአብሔርን ብቻ ሳይሆን ራሳችንንም የማየት ማንነታችንንም የማወቅ እድል ይሰጠናል መጽሐፍ ቅዱስ። በተለይ እስቲ አንዳንድ የእግዚአብሔር ቃል ክፍሎች እንመልከት። መጽሐፍ ቅዱስ ስለ ሰው ምን እንደሚል፣ ስለኛ ትክክለኛ ሁኔታ ምን እንደሚናገር መጽሐፍ ቅዱስ በጥቂቱ ለማየት እንሞክር። በትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ መጽሐፍ ስለ ሰው ሁኔታ ሲናገር የሰው ልብ ከታናሽነቱ ጀምሮ እጅግ ክፉ እንደሆነ ይናገራል። ይህንን የሚናገረው እግዚአብሔር ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ ይህን ቃል ሁላችሁ እንድታነቡ ጋብዛችኋለሁ። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራውም ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ሁሉን በሚያውቅ በእግዚአብሔር ዓይኖች ፊት፣ ሁሉን በሚመረምር በእግዚአብሔር ዓይኖች ፊት የሰው ማንነት ወይንም የሰው ልብ ሲመዘን ተንኮለኛ፣ ክፉ እንደሆነ ይሄ እግዚአብሔር ቃል ክፍል ይናገራል። በዚህ ብቻ ስፍራ ሳይሆን ወደ ኋላ ተመልሰን በኦሪት ዘፍጥረት ምዕራፍ 6 ላይ የሰውን አጠቃላይ ሁኔታ መጽሐፍ ቅዱስ ሲናገር እግዚአብሔር በሐዘን ደግሞም በጸጸት ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ የምናገኘው አሳዛኝ ክፍል የእግዚአብሔርን የልብ የእግዚአብሔርን ነገር በደንብ ያየንበት፣ የእግዚአብሔርን ሐዘን፣ የእግዚአብሔርን ጸጸት የተመለከትንበት የመጽሐፍ ቅዱስ ክፍል በኦሪት ዘፍጥረት ምዕራፍ 6 ቁጥር 5 ጀምሮ እንደዚህ ይላል። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብና ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳ ድረስ እስከ ተንቀሳቃሽም ድረስ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና ይላል። ያ በእግዚአብሔር መልክና ምሳሌ የተፈጠረ ሰው በኤደን ገነት በመልካም ሁኔታ እንዲኖር፣ ከእግዚአብሔር ጋር ኅብረት እንዲያደርግ፣ ከፍጥረታት ሁሉ በተለየ መንገድ የእግዚአብሔርን ክብር ተካፋይ ሆኖ የተፈጠረው ሰው ግን በአመፃውና በኃጢአቱ ምክንያት ወደ እንደዚህ አይነት ሁኔታ ሲለወጥና መጽሐፍ ቅዱስ ስለ ሰው እንደዚህ ባለ ሐዘን፣ እግዚአብሔር ስለ ሰው እንደዚህ ባለ ከፍተኛ ሐዘን ሲናገር እንሰማዋለን። ክፋቱ በምድር ላይ የበዛ፣ የልቡ ሐሳብና ምኞት ሁልጊዜ ፈጽሞ ክፉ እንደሆነ የእግዚአብሔር ቃል ይናገራል። ብሉይ ኪዳን ብቻ አይደለም። ጌታችን ኢየሱስ ክርስቶስ በወንጌል ውስጥ በማርቆስ ወንጌል ምዕራፍ 7 ቁጥር 21 ላይ ይህንን የሰው ሁኔታ ይናገራል። በተለይ ሃይማኖተኞች የሰውን ውጫዊ ሁኔታ በማስጠበቅ በልዩ ልዩ ስርዓቶች መንጻት ይገኛል የሚል ትምህርት በሚያስተምሩበት በዚያ ጊዜ ጌታ ኢየሱስ ክርስቶስ ውጫዊውን ስርዓት የትኛውንም ያክል ቢጠበቅ ነገር ግን ሰውን የሚያረክሰው ያ ነገር ከውስጥ እንደሚወጣና ከልብ እንደሚፈልቅ የሰውን የውስጥ ሁኔታ ጌታ ኢየሱስ ክርስቶስ ተናግሯል። በተለይ ሃይማኖታዊ ስነ ስርዓት ውጫዊ ንጽህናዎችን በማድረግ ሜዳዊ ስርዓቶችን በመፈጸም ንጹህ ሆኖ በእግዚአብሔር ፊት ለመቅረብ የሚደረግ ጥረት ነው። ግን ጌታ ከዚህ ባለፈ በውጭ የሚደረጉ የትኛውም ስርዓቶች ልብን ውስጥን ሊቀድሱ እንደማይችሉ ይልቁንም በትክክል የሰውን ማንነት ሲገልጥ ከውስጥ ከሰው ልብ ውስጥ የሚወጣው ያ ሰውን የሚያረክስ እንደሆነና ስለዚህ የሚደረግ ውጫዊ ስርዓት ልዩ ልዩ የንጽህና ስርዓቶች ውስጥን ሊቀድሱ እንደማይችሉ የሰው የልብን ሁኔታ ሲገልጽ እንደዚህ ብሏል። በማርቆስ ወንጌል ምዕራፍ 7 ቁጥር 20 ጀምሮ ከሰው የሚወጣው ሰውን የሚያረክሰው ያ ነው ይላል። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሳል ይላል። እንግዲህ የሰው ትክክለኛ ማንነት በእግዚአብሔር ዓይን ፊት ይህንን ይመስላል። የትኛውም አይነት ሃይማኖታዊ ልብስ ቢለብስ፣ የትኛውንም አይነት ሃይማኖታዊ ስነ ስርዓት ቢፈጽም፣ ሰው ግን በልቡ እንዲህ ያለ ኃጢአተኛ ተፈጥሮ እንዳለው ሁሉም ሰው ሊረዳ ያስፈልጋል። ይሄ የጌታ ትምህርት ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 45 ላይ ከልብ ሞልቶ ከተረፈው አፍ እንዴት እንደሚናገር ያወራና የሰው ልብ፣ የሰው ውስጥ፣ የሰው ውስጣዊ ማንነት ከኃጢአት የተነሳ መበላሸቱን ሰው ሁሉ እንዲረዳ ጌታ ኢየሱስ ያስተምራል። በአጠቃላይ መጽሐፍ ቅዱስ ስለ ሰው ትክክለኛ ሁኔታ ሲናገር እንዲህ ያለ ኃጢአተኛ የሆነ ተፈጥሮ እንዳለው፣ ኃጢአተኛ የሆነ ውስጣዊ ማንነት እንዳለው መጽሐፍ ቅዱስ ይናገራል። እነዚህ ከውስጥ የሚወጡ ናቸው፣ ሰውን የሚያረክሱ እነዚህ ናቸው ይላል። በአጠቃላይ የመጽሐፍ ቅዱስ ትምህርት ስለ ሰው አንደኛውን ገጽታ ሲናገር በእንዲህ አይነት ሁኔታ የተሞላ ነው፣ ከሰው ውስጥ ነው የሚወጡት እነዚህ ነገሮች ይላል። ታዲያ የንስሐ በአማኝ ሕይወት ውስጥ ቀዳሚው አስፈላጊነት ከዚህ የተነሳ ነው። ዘወትር ከእግዚአብሔር ጋር ስላለ ኅብረት፣ ዘወትር ከእግዚአብሔር ጋር ስለሚኖር ግንኙነትና አንድነት የአማኝ ሕይወት በንስሐ የተሞላ በእምነት የተሞላ መሆን አለበት። ይሄ እግዚአብሔርን ከማወቅ ጋር እና ሰውነትን ማንነትን ከመረዳት ጋር በቀጥታ የተያያዘ ነው። በአንድ በኩል የእግዚአብሔር ፍጹምነት፣ የእግዚአብሔር ቅድስና፣ የእግዚአብሔር እንከን አልባነት ህብረት የምናደርገው ከማጋራ እንደሆነ በደንብ እንድንረዳ የእግዚአብሔር ቃል ያስተምረናል። እርሱ ማለቂያ በሌለው ቅድስና ውስጥ የሚኖር እንከን አልባ የሆነ አምላክ፣ ፍጹም የሆነ አምላክ፣ ኃጢአትን የሚጠላ፣ ኃጢአትን የሚጸየፍ፣ ከኃጢአት ጋራ አንዳች ኅብረት የሌለው፣ በቅድስና የሚኖር፣ በንጽህና የሚኖር ፍጹም የሆነ አምላክ ነው እንድናመልክ ኅብረት እንድናደርገው የጋበዘን፣ ከጸጋው የተነሳ የጠራን። እግዚአብሔር የተባረከ ይሁን። በሌላ በኩል ደግሞ በውስጣችን እንደዚህ ያለ ኃጢአትን የሚያመርት፣ ክፋትን የሚያመርት፣ አመፀኛ የሆነ ኃጢአተኛ የሆነ ደግሞ ተፈጥሮ ጋር እንኖራለን። ታዲያ እነዚህ ሁለት ሁኔታዎች በእርግጥ የሚታረቁበት የጌታችን የኢየሱስ ክርስቶስ መስቀል እንደሆነ እናውቃለን። የመስቀሉ ወይንም የኢየሱስ ክርስቶስ የቤዛነት ስራ፣ የማዳን ስራ በእኛ ሕይወት ውስጥ ይሄንን ገደል ነው የሞላልን። እንደምናውቀው ወደ እግዚአብሔር መቅረብ የማንችል ደካሞችና ኃጢአተኞች፣ በኃጢአታችንም ምክንያት የተፈረደብን የነበርን ብንሆንም፣ እግዚአብሔር ደግሞ በጣም ፍጹም አምላክ ቢሆንም ይሄንን ገደል የሞላው የኢየሱስ ክርስቶስ የመስቀል ስራ ነው። መቅረብ ወደማንችልበት ሁኔታ ያቀረበን፣ ልንጠጋው የማንችለውን ክብር ወደዚያ ክብር ያስጠጋን፣ ልንቀርብበት ወደማንችለው ቅድስና ያቀረበን፣ እኛ የጎደለንን ሁሉ ሞልቶ እርሱ ጻድቅ እርሱ ቅዱስ ሆኖ እንደውም የኛ ጽድቅ የኛ ቤዛ የኛ ቅድስና ሆኖ ወደ እግዚአብሔር ያቀረበን፣ ወደ አባቱ ያቀረበን ጌታችን ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ነገር ግን የእርሱ የመስቀል ሥራ አስፈላጊነት በሕይወታችን ዘወትር እንዲያድግ፣ ዘወትር መስቀሉ በእኛ ሕይወት ውስጥ ዋና እንዲሆን፣ ዘወትር በጸጋው እንድንደገፍ፣ ዘወትር ያ ምሕረት፣ ያ መስቀል፣ ያ የቤዛነት ሥራ በእያንዳንዱ ቀን በሕይወታችን ውስጥ አስፈላጊ እንደሆነ እንዲገባን፣ በጸጋው እንድንደገፍ፣ በመስቀሉ ሥራ እንድንመካ፣ በሰራልን የቤዛነት ሥራ በጌታችን በኢየሱስ ክርስቶስ የማዳን ሥራ እንድንመካ፣ በእርሱ በኩል በፈሰሰው ጸጋ እንድንታመን ንስሐ በጣም ትልቅ እግዚአብሔር የሰጠን በር ነው። እግዚአብሔር የተባረከ ይሁን። ሁልጊዜ ሕይወታችንን እንድናይ፣ ሁልጊዜ ሕይወታችንን እንድንመረምር፣ ደግሞም ፍጹም በሆነ በተሰበረ ልብ ይህንንም ጸጋ በሚቀበል ትሁት በሆነ ልብ ወደ እግዚአብሔር እንድንቀርብ ይሄ የንስሐ ሕይወት በጣም እንድንለማመድ መጽሐፍ ቅዱስ ያስተምረናል። እግዚአብሔር የተባረከ ይሁን። ንስሐ በአንድ ሰው ሕይወት ውስጥ ሲጎድል ወይንም የንስሐን ሕይወት የመመለስን ሕይወት ከሕይወታችን ችላ ስንለው አንዱ በእኛ ሕይወት ውስጥ የሚደበዝዘው የጌታችን የኢየሱስ ክርስቶስ የማዳን ስራ ነው። ሕይወታችን በማስመሰል የተሞላ ይሆናል። በሌለን ጽድቅ በጣም ጻድቃን እንደሆንን ለመታየት ራሳችንን በመሸንገል ሕይወት ውስጥ እንመላለሳለን። አለያም ደግሞ በተቃራኒው እግዚአብሔርን ደስ ለማሰኘት እናም ደግሞ በስራችን በጥረታችን በምናስመዘግባቸው ስኬቶች ጽድቃችንን በመቁጠር በእግዚአብሔር ፊት የምንቀርብ ፈሪሳውያን እንሆናለን። በጣም ሁለት አደጋ ከፊት ለፊታችን አለ ማለት ነው። በዚህ በኩል እግዚአብሔርን በስራችንና በምናደርገው ጥረት እግዚአብሔርን ደስ ለማሰኘት የምንሞክር፣ በሌላ በኩል ደግሞ የሌለንን ጽድቅ የምናስመስል ሆነን ለመታየት እንሞክራለን። ይሄ በአማኞች ሕይወት ውስጥ የተሰጠንን ሙሉ ደስታ እንዳናጣጥም፣ ከእግዚአብሔር ጋራ ወዳለ ፍጹም ህብረት እንዳንገባ፣ የመንግስቱን ሰላም የመንግስቱን ደስታ እንዳንለማመድ ያደርጋል። ይሄም እውቀት ከማጣት የሚመነጭ ጠላት በእኛ ሕይወት ውስጥ የሚያደርገው ሌላው ጨለማ ነው ማለት ነው። እና ከዚህ ሁሉ ለመውጣት ግን ንስሐ በጣም ብቸኛ መንገድ ነው። ራስን በማየት በትክክለኛ መንገድ ወደ እግዚአብሔር መቅረብ ማለት ነው። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ውስጥ እንዲህ አይነት ሕይወት እንድንለማመድ የሚያደርጉ በጣም በርካታ ሐሳቦች አሉ። ስለ ንስሐ ሁልጊዜም ቢሆን እንድናስባቸው የሚገቡ የእግዚአብሔር ቃል ክፍሎች ማለት ነው። እስቲ አንዳንድ ሐሳቦችን እንመልከት። በተለይ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ ለደካሞች ድካማቸውንም ደግሞ ለሚያውቁ ያቀረበው አንድ ጥሪ አለ። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚል እና የእሱን ረፍት የእሱን ሰላም ለመለማመድ የሚፈልግ ሁሉ ድካም እንዳለበት ከድካሙም በራሱ ማረፍ እንደማይችል የተረዳና የተገነዘበ ሰው ድካሙን ሸክሙን ይዞ ወደ ኢየሱስ እንዲመጣ የቀረበለት ጥሪ ነው። ቀጥታ ከኢየሱስ አፍ የወጣ ቃል ነው። ለብርቶች፣ ለጠንካሮች፣ በጣም ጽድቅ ላላቸው በጽድቃቸውም ለሚመኩ ሰዎች ሳይሆን በጣም ድካም ለሚሰማቸው ደግሞ ድካማቸውንም ለሚያውቁ ሸክም ለሚሰማቸው ሸክማቸውንም ለሚገነዘቡ ሰዎች የቀረበ ጥሪ ነው። የእረፍት ጥሪ ማለት ነው። ይሄ ንስሐ ይባላል። ወደ እርሱ መምጣት፣ ወደ እርሱ መቅረብ፣ ድካምን አምኖ ሸክምን አምኖ ከሸክም ለመገላገልና ለማረፍ ወደ ኢየሱስ ክርስቶስ የሚደረግ ጉዞ ይሄ ንስሐ ሕይወት ነው። እግዚአብሔር የተባረከ ይሁን። ብዙ ጊዜ እነዚህን እውነተኛ የንስሐ ሕይወት እንዲኖረን እነዚህን ሐሳቦች ብንረዳቸው ጥቂት ሐሳቦች አነሳለሁ መልእክቴን ከማጠቃለሌ በፊት። የመጀመሪያው ሰው ሁሉ በእግዚአብሔር ላይ ኃጢአት እንደሰራ ማሰብና ማመን አለበት። በክርስቶስ ኢየሱስ በእውነት የማያምነውም ሰው የሚቀርብለት ጥሪ ይሄ ነው። ደግሞ ደቀ መዝሙር የሆነ ኢየሱስ ክርስቶስን በመከተል ሕይወት ውስጥ የሚያልፍ ሰው ሊረዳውና ሊገነዘበው የሚገባ ዋና ነገር በእግዚአብሔር ላይ ኃጢአት እንደሚሰራ ይሄን ሰው ማመን አለበት። ምክንያቱም ቅድም ባነበብኳቸው የእግዚአብሔር ቃል ክፍሎች መጽሐፍ ቅዱስ በእግዚአብሔር ዓይን ራሳችንን እንድናይ ሲጋብዘን የሰው ልብ፣ የሰው ውስጥ፣ የሰው ዝንባሌ ሁልጊዜም ቢሆን በውስጡ ያለው ዝንባሌ ወደ ኃጢአት የሚሰራ ዝንባሌ በውስጣችን እንዳለ ማመን በጣም አስፈላጊ ነው። የሚመኝ፣ የሚኮራ፣ ግብዝ የሆነ፣ በእግዚአብሔር ጸጋ የማይደገፍ፣ በራሱ ስራዎች የሚመካ የውስጥ ማንነት፣ እግዚአብሔር የሚያየው የውስጥ ማንነት፣ ኃጢአተኛ ተፈጥሮ ከኛ ጋር እንዳለ ሰው በትክክል መገንዘብ አለበት። መጽሐፍ ቅዱስ ይህንን ስለሚያስተምር ይህን የማይገነዘብ ሰው ወደ እግዚአብሔር የመምጣት፣ ንስሐ የመግባት፣ ራስን የመመርመር ሕይወት በጣም ከዚህ ጎድሎ ነው የሚመላለሰው። መጽሐፍ ቅዱስ ግን ይህን ያስተምረናል። ራሳችንን እንድንመረምር እንድናይ ማለት ነው። ኃጢአት እንደሰራን የመገንዘብ መንፈስ እግዚአብሔር ያብዛልን። ኃጢአት እንደምንሰራ፣ በእግዚአብሔር ላይ እንደምናምጽ። ብዙ ጊዜ ሰው የተገለጡ ኃጢአቶችን ያያል። እኔ አልጠጣም፣ እኔ ዝሙት አልሰራም፣ እኔ አልገደልኩም፣ እኔ አልሰረኩም የሚል ትልልቅ ኃጢአቶችን በመቁጠር ግን ስለ ንስሐ ሕይወት ሲወራ ብዙ ጊዜ አእምሯችን ላይ የሚመጡ እንደዚህ አይነት የተገለጡ በጣም ትልልቅ የምንላቸውን ኃጢአቶች በማንሳት ራሳችንን እናስታለን። ግን አይደለም። በእግዚአብሔር ክብር፣ በእግዚአብሔር ቅድስና ፊት ራሳችንን ሁል ጊዜ ስናይ በውስጣችን፣ በልባችን፣ በሐሳባችን ውስጥ፣ በምኞቶቻችን፣ በፈቃዶቻችን ውስጥ ሁልጊዜም እግዚአብሔርን የማያከብር ነገር እንዳለ መረዳት በጣም አስፈላጊ ነው። ሁልጊዜ ወደ ራሳችን ማየት፣ ወደ ውስጣችን መመልከት በጣም ያስፈልጋል። በጣም ያስፈልጋል። አንዱ በጌታ ሕይወት ውስጥ እያደግን የምንመጣበት አይነተኛ ነገር ይሄኛው ተፈጥሯችንን በትክክል በተገነዘብነው ልክ ነው። የእግዚአብሔርን ክብር እየተካፈልን የመስቀሉ ስራ በሕይወታችን ውስጥ ትልቅ እየሆነ ጸጋው በእኛ ሕይወት ውስጥ ያለው አስፈላጊነት በጣም ትልቅ እየሆነ እያደገ የሚሄደው ይሄኛው ተፈጥሯችንን ስንገነዘብ ነው። በልባችን ያሉ ክፉ ምኞቶች፣ ኩራቶች፣ ትዕቢቶች፣ በውስጣችን የነገሰ እኔነት፣ አልሸነፍ ባይነት፣ በእግዚአብሔር ምሕረት አለመደገፍ፣ በእግዚአብሔር ጸጋ አለመደገፍ፣ በእምነት የማናደርጋቸው ነገሮች ሁሉ ኃጢአት እንደሆኑ መጽሐፍ ቅዱስ ይነግረናል። ያለ እምነት የሚደረግ ነገር በሙሉ ኃጢአት ነው እና የእግዚአብሔር ልጆች በእግዚአብሔር ፊት ስንሆን አንዱ ልናስተውል የሚገባው ነገር በንግግራችን፣ በሐሳባችን፣ በድርጊቶቻችን፣ በዝንባሌያችን፣ በፍላጎታችን፣ በምኞቶቻችን ውስጥ ኃጢአት እንዳለ እንድንረዳ መጽሐፍ ቅዱስ ይፈልጋል። እግዚአብሔር ይፈልጋል። ሁልጊዜ ልባችንን እንድንመረምር እግዚአብሔር ይፈልጋል። ይሄ የመጀመሪያው ሁኔታ ነው ስለ ንስሐ። በጣም በዚህ ጉዳይ ላይ ሁላችንም ቆም ብለን ራሳችንን ብናይ መልካም ነው። ራሱ እግዚአብሔር በሚጨምርልን ዘመን ውስጥ፣ እግዚአብሔር በሚሰጠን ጊዜ ውስጥ ምን ያክሉን ጊዜ በእንዲህ አይነት ሁኔታ ተመላልሰናል፣ ራሳችንን በማየት ማለት ነው። አሁን ድኛለሁ፣ ጸድቄያለሁ፣ የእግዚአብሔር ክብር ተካፋይ ነኝ፣ ከእግዚአብሔር ጋር ህብረት አለኝ የምንላቸው መንፈሳዊ እውነታዎች እውነት ናቸው፣ አይለወጡም። የእግዚአብሔር የጸጋ ስጦታዎች ናቸው። በዚህም በጣም ደስ ይለናል፣ እግዚአብሔርንም እናመልካለን። በአንጻሩ ደግሞ ራሳችንን ማየት በጣም አስፈላጊ ነው። የወደቀውን ማንነት፣ አሮጌውን ተፈጥሮ፣ በልባችን ያለውን አመፃ፣ ኃጢአት መመልከት በራሱ እነዚህን ሚዛኖች ተመልከቷቸው። የምንኖረው ለራሳችን ክብር ነው ወይንስ ለእግዚአብሔር ክብር? አዎ አንጠጣ ይሆናል፣ አንሰርቅ ይሆናል፣ አንዘሙት ይሆናል፣ አንገድል ይሆናል። በተገለጠ ሁኔታ ጣዖታትን አናመልክ ይሆናል። ነገር ግን የምንኖረው ስለማ ክብር ነው? ምኞታችን፣ ፈቃዳችን፣ ሐሳባችን፣ የልባችን ዝንባሌ፣ ይህን በጣም ማስተዋል አስፈላጊ ነው። በእግዚአብሔር ፊት ትሁት እንድንሆን፣ የእግዚአብሔር ጸጋ ዘወትር የሚያስፈልገን እንደሆነ እንዲገባን ይሄንን የልባችንን ሁኔታ መመርመር በጣም አስፈላጊ ነው። ይሄን በመረመርን ጊዜ ዘወትር እግዚአብሔርን እየበደልን እንደምንኖር ኃጢአትም እንደምናደርግ እንድንረዳ ያደርጋል። ይሄ ንስሐ መጀመሪያ ነው። በጣም ወደ ውስጣችን እንድንመለከት፣ ራሳችንን እንድናይ፣ በእግዚአብሔር እንድንደገፍ ያደርጋል። ስለ ስንፍናችን፣ ስለ ራስ ወዳድነታችን እና ከዚህ የጎደለ ግን በስም ክርስቲያን የሆነ ስለ መዳኑ ድኛለው የሚል፣ እግዚአብሔርን አድነኸኛል የሚል፣ ኢየሱስ ክርስቶስን ጌታዬ ነው መድኃኒቴ ነው የሚል፣ በአንደበቱም ላይ የኢየሱስ ክርስቶስን ጌትነት የሚመሰክር ነገር ግን በተግባር በተጨበጠ ሕይወት ግን ከእግዚአብሔር መንግስት ሐሳብና ፈቃድ በጣም የራቀ አኗኗር፣ የእግዚአብሔርን መንግስት መርህ ያላደረገ አኗኗር፣ በጣም በራስ ወዳድነት የተሞላ፣ በስንፍና የተሞላ፣ በውሸትና በአመፃ የተሞላ፣ በእኔነት የተሞላ፣ በትዕቢት የተሞላ፣ ለሌላው ባለመሆን የተሞላ፣ በእያንዳንዱ ነገር በራስ ወዳድነት የተሞላ ሕይወት ይዞ ግን ደግሞ በስም ክርስቲያን ተብሎ ሰው ይመላለሳል። እንዲህ ያለውን አማኝ መጽሐፍ ቅዱስ ንስሐ እንዲገባ ይጠራዋል። በራእይ መጽሐፍ እንደምናነበው የኢየሱስ ክርስቶስ አንዱ ጥሪ በአብያተ ክርስቲያናት መካከል ሰዎች ንስሐ እንዲገቡ ነው፣ እንዲመለሱ ነው፣ ከወዴት እንደወደቁ እንዲያስቡ ነው። ይሄ ጥሪ መጽሐፍ ቅዱሳዊ ጥሪ ነው፣ ሐዲስ ኪዳናዊ ጥሪ ነው። ሁሉ ሰው ሊገነዘበው ይገባል። በተለይ በተለይ ጌታችን ኢየሱስ ክርስቶስን በትክክል የሚከተሉ ደቀ መዛሙርት ክርስቲያኖች አንዱ የሕይወት ዘይቤያቸው ንስሐ መሆን ካለበት የመጀመሪያው ሐሳብ በልባችን ውስጥ ዘወትር የሚበድል በእግዚአብሔር ላይ የሚያምጽ ማንነት እንዳለ መረዳትና ማሰብ ነው። እግዚአብሔር ይህንን እውነት ያብራልን። እናምናለን ወይ? በልባችን ውስጥ ያለውን ትክክለኛ ማንነት በእግዚአብሔር ፊት በመንፈስ ቅዱስ ሕይወታችን ሲመረመር፣ በቃሉ ሚዛን ሕይወታችን ሲመዘን በእርግጥ በእግዚአብሔር ላይ ኃጢአት እንደሰራን፣ በአመፃ ውስጥ እንዳለን፣ የእግዚአብሔር ጸጋ እንደሚያስፈልገን እናምናለን ወይ? ይሄ የመጀመሪያው ተግባር ነው። በተለይ የተራራውን ትምህርት የጌታችን የኢየሱስ ክርስቶስን ሕይወታችንን የምንመዝንባቸው የእግዚአብሔር ቃል ክፍሎች መጽሐፍ ቅዱስ ላይ አሉ። ስለ ፍቅር በተሰጡ ትምህርቶች፣ ስለ ይቅርታ በተሰጡ ትምህርቶች ሚዛን፣ ለሌሎች ስለ ማካፈል በተሰጡ ትምህርቶች ሚዛን፣ እግዚአብሔርን ስለ መውደድ፣ ባልንጀራን ስለ መውደድ በተሰጡ ትምህርቶች ሚዛን ላይ ወጥተን ልባችን በምን ያክል ሁኔታ ከእግዚአብሔር ፈቃድና ሐሳብ ርቆ እንዳለ ራሳችንን ልንመረምር በጣም ያስፈልጋል። ያለዚያ ራሳችንን በመዋሸትና ራሳችንን በማሞኘት ሕይወት ውስጥ ነው የምንኖረው። አንደበታችን የክርስቲያን ነው፣ ሕይወታችን ግን ከዚህ በጣም የራቀ ነው። ከእግዚአብሔር ፈቃድ ከእግዚአብሔር ሐሳብ በጣም የራቀ ነው። የዚህ አንዱ ምክንያት ንስሐ ከአማኞች ሕይወት ውስጥ እየተወገደ የመምጣቱ አይነተኛ ነገር ነው ብለን መውሰድ እንችላለን። እና የመጀመሪያው ሐሳብ ራሳችንን መመርመር በጣም አስፈላጊ ነው። በኢየሱስ ሕይወት ልክ ጌታን በትክክል ባገለገሉ የእምነት ሰዎች ሕይወት ልክ ራሳችንን ማየት፣ በቃሉ ሚዛን ላይ ራሳችንን ማስቀመጥ። ይሄ ከሆነ ከዚህ ደግሞ ፈቅ ብለን ራሳችንን ከማስመሰልና ከሐሰተኛ ንስሐ በጣም ማራቅ አስፈላጊ ነው።
ኃጢአት እንደሰራ እናስባለን። በደል እንዳለብን በውስጣችን እናስባለን። ግን ደግሞ ብዙ ጊዜ ሐሰተኛ ንስሐን እንለማመዳለን። መጽሐፍ ቅዱስ ውስጥ ንስሐ የገቡ ግን ደግሞ ንስሐቸው ፍሬ ያላፈራላቸው በርካታ ሰዎች አሉ። ማንበብ እንችላለን። ከመጀመሪያው ሰው ከአዳም ጀምሮ። በተለይ አንድ ሰው ከመጽሐፍ ቅዱስ ላንሳ፣ ኤሳው የሚባልን ሰው፣ የይስሐቅን ልጅ ኤሳውን ስለ ብኩርናው ጉዳይ ታናሽ ወንድሙ ያዕቆብ አባቱን በማታለል ብኩርናውን በወሰደበት ጊዜ ስላለቀሰው ለቅሶ መጽሐፍ ቅዱስ ይናገራል። በጣም ሕይወቱ ኑሮው ለዚህ ዓለም የሚመች ነው። እንደውም እንደ ኤሳው ለዚህ ዓለም የሚመች አይነት ሰዎች አትሁኑ ተብሎ በአዲስ ኪዳን ተጽፏል። ምክንያቱም ብኩርናውን ንቋል፣ ብኩርናውን አቃሏል። በኋላ ግን በወንድሙ ያ ብኩርና በተወሰደበት ጊዜ በአባቱ ፊት ያደረገው በቃ ትልቅ ለቅሶ አለ፣ ጸጸት አለ እና አባቱን እየለመነ አባቴ ሆይ እባክህን ለእኔ የምትሆን አንዳች እንኳ ቡራኬ አልቀረህም ብሎ በጣም አልቅሷል። በዚያ ሰዓት የይስሐቅ መልስ በቃ ቡራኬ አንድ ጊዜ ካንተ አልፏል፣ የበኩርነት ድርሻው በሙሉ ወደ ይስሐቅ ወደ ያዕቆብ ተላልፏል። ከዚህ በኋላ ለአንተ የሚቀር ምንም አይነት በረከት የለም አለው እና በረከቱን የብኩርናውን በረከት ወንድሙ እንደወሰደበት ባወቀ ጊዜ ለእርሱ የሚሆን አንዳች ቡራኬ እንዳልቀረ በይስሐቅ ዘንድ ባወቀ ጊዜ ያለቀሰው ለቅሶ በአዲስ ኪዳን ለአማኞች ማስጠንቀቂያና ማስተማሪያ ሆኖ ቀርቧል። እና ንስሐ በእግዚአብሔር ፊት መጸጸት፣ በእግዚአብሔር ፊት ማዘን ሐሰተኛ በሆነ መንገድ ይሆናል። አሁን እርሱ ያለቀሰው ኤሳው ያለቀሰው ብኩርናውን ከማጣቱ ጋር የተያያዘ እንጂ የልቡን ሁኔታ ከእግዚአብሔር ጋር አስተካክሎ እግዚአብሔርን ከመበደሉ ጋር የተያያዘ አልነበረም። ታዲያ ስለ እውነተኛ ንስሐ እና ስለ ሐሰተኛ ንስሐ መጽሐፍ ቅዱስ ያስተምራል? አዎ ያስተምራል። በጣም ብዙ ንስሐ የገቡ ሰዎች ግን ደግሞ በእግዚአብሔር ዘንድ ተቀባይነት ያላገኙ ሰዎች አሉ። ኃጢአታቸው ስላመጣባቸው ውጤት እንጂ ኃጢአት ስለሰራው ልባቸው በትክክለኛ መንገድ ወደ እግዚአብሔር የተመለሱ ሰዎች ስላልሆኑ ማለት ነው። እና ይሄንን በጣም ልባችንን ማጥራት አስፈላጊ ነው። በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ጀምሮ ስለ እውነተኛ ንስሐ፣ ስለ ትክክለኛ ጸጸት፣ በትክክለኛ መንገድ ወደ እግዚአብሔር ስለመመለስ፣ ደግሞም እግዚአብሔርን ስለመበደል የሆነ ትክክለኛ ሐዘን ምን ማለት እንደሆነ በዚያ ክፍል ላይ ገብታችሁ እንድታነቡ መጽሐፍ ቅዱስ እጋብዛችኋለሁ፣ እንድታነቡ ያንን ክፍል ማለት ነው። ስለ ትክክለኛ ንስሐ እና ልባችን ራሳችንን በማሳት ሕይወት እንዳንጠመድ፣ ስለ ኃጢአት ውጤት በኃጢአታችን ምክንያት ስለሚመጣው ቅጣት ሳይሆን ስለ ትክክለኛው ልባችን በእግዚአብሔር ፊት እንድንመለስ ማለት ነው። በእግዚአብሔር ላይ ስለሰራነው አመጽ፣ በእግዚአብሔር ላይ ከእግዚአብሔር ጋር ያለን ህብረት ስለመበላሸቱ፣ ከእግዚአብሔር ጋር ያለን ህብረት ስለመቋረጡ፣ የእግዚአብሔርን ፊት ማየት ስላልቻልንበት ሁኔታ፣ የእግዚአብሔርን ደስታ፣ የመንግስቱን ደስታ፣ የመንግስቱን ሰላም መለማመድ ስላልቻልንበት ሁኔታ፣ እግዚአብሔር ራሱን ስለማሳዘናችን ጉዳይ ንስሐ መግባት በጣም አስፈላጊ ነው። ሌላው ከንስሐ ጋር በተያያዘ ማሰብ ያለብን በጣም ዋና ነገር እግዚአብሔር በክርስቶስ ኢየሱስ የሰራውን የማዳን ስራ፣ የመስቀል ስራ ዘወትር ማየት በጣም አስፈላጊ ነው። መስቀሉ በሕይወታችን ውስጥ ያለው አስፈላጊነት ወደ ጌታ የመጣንበትን አንድ መግቢያ በር የሚያመለክት አይደለም። የኢየሱስ ክርስቶስ የመስቀል ስራ የሕይወት ዘመን ዋስትናችን ነው። እርሱ በመስቀል ላይ ስለ ኃጢአታችን ሞቷል። የኛ ለውጥ በመሆን የኛ ቤዛ በመሆን በእግዚአብሔር ፊት በምንም አይነት ስራችን ልንጸድቅ ለማንችል ለኛ በመስቀል ላይ ጌታችን ኢየሱስ ክርስቶስ የሰራልን የማዳን ስራ ያፈሰሰው ደም ለጽድቃችን፣ ለዘላለም ሕይወት ከእግዚአብሔር ጋር ላለን ግንኙነት ዋስትና እንደሆነ መረዳት መቻል በጣም አለብን። የንስሐን ሕይወት ከዚህ ብናጎድለው ትርጉም የለውም፣ ትርጉም የለውም። ንስሐ የተሰራልን ስራ ስላለ ነው ወደ እግዚአብሔር የምንቀርብበት፣ ከእግዚአብሔር ጋር ህብረት የምናደርግበት ሕያው የሆነ ማስተስሪያ የጌታችን የኢየሱስ ክርስቶስ የመስቀል ስራ ዛሬም ትኩስ ነው፣ የሚሰራ ነው። ደሙ ሕያው ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል።
እኛን ለማጽደቅ ደግሞ ከሙታን መካከል ተነስቷል። አሁንም በአብ ቀኝ ስለ ኃጢአታችን የሚታይ የሚራራልን የሚምር ሕያው የሆነ መስዋዕት ሆኖ ቀርቦልናል። ራሱን ስለኛ አንድ ጊዜ አቅርቧል። በመስቀል ላይ የሰራው ያ የማዳን ስራ፣ ያ የማስታረቅ ስራ፣ ያ የፈሰሰ ደም እኛን ዘወትር ከእግዚአብሔር ጋር ኅብረት እንድናደርግ በቅድስና አለነውር ሆነን በእግዚአብሔር ፊት እንድንታይ ማድረግ የቻለበት የእርሱ ዘላለማዊ ስራ ነው። ክብር ለእግዚአብሔር ይሁን። ንስሐ በመመለስ በራሳችን ጥረት በእግዚአብሔር ፊት የምንቀርብበት ሳይሆን ስንመለስ የሚታይልን አለ። ስለኛ ቤዛ የሆነ አለ። ስለኛ በመስቀል ላይ የታረደ አለ። ስለኛ የፈሰሰ ደም አለ። ዛሬም ከኃጢአት ሁሉ የሚያነጻ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም አለ። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንደምናነበው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ተብሎ ተጽፏል። ኃጢአታችንን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃችንም ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ ስለ እርሱ ተጽፏል። ይሄ ምስራች ነው። ይሄ ምስራች ነው። ፍሬ የሌለው ንስሐ፣ ወደ እግዚአብሔር የማያደርስ ንስሐ በእግዚአብሔር ፊት አንገባም። ወደ እግዚአብሔር የምንመለሰው፣ ንስሐ የምንገባው፣ ኃጢአታችንን የምንናዘዘው በአብ ቀኝ የተቀመጠ ሕያው ሊቀ ካህናት ስላለ፣ አንድ ጊዜ ለዘላለም የፈሰሰ የኢየሱስ ክርስቶስ ደም ስላለን በዚህ ድፍረት ነው። የንስሐችን ማዕከል ይሄ መሆን አለበት። ዘወትር ራሳችንን በማየት ልባችንን ስንመረምር የምናገኘው ልዩ ልዩ አመፃ አለ። እሱን በመረዳት ሁልጊዜ ወደዚህ ደም፣ ሁልጊዜ ወደዚህ መስዋዕት መቅረብ መቻል አለብን። ይሄ የየዕለት ተዕለት የአማኞች ሕይወት መሆን አለበት። እግዚአብሔር ይርዳን። ከፍ ያለ ሕይወት ለመኖር በእግዚአብሔር መንግሥት ውስጥ የጸጋውን ሕይወት ለመለማመድ ከእግዚአብሔር ጋር ባለን ሕይወት ዛሬም ኃጢአትን ድል በመንሳት ለመመላለስ ሰይጣንንና ይህንን ዓለም በማሸነፍ የድልን ሕይወት ለመኖር የልባችንን ኃጢአታዊ ሁኔታ በመገንዘብ በመረዳትም ጭምር ወደዚህ መስቀል መቅረብ እንድንችል ያደርጋል እና የኢየሱስ ክርስቶስ ስራ መተኪያ የሌለው የዘወትር ትምክህታችን ይሆናል። እግዚአብሔር ዓይኖቻችንን ያብራ። ከዚህ ጋር በተያያዘ ስለ ንስሐ ስናነሳ የመጨረሻው ሐሳብ ምናልባት ሰው የንስሐን ሕይወት ስንለማመድ ኃጢአትን በመጥላት ኃጢአትን በመጸየፍ የእግዚአብሔርን ቅድስና የሚናፍቅ ልብ ባለቤቶች እንድንሆን ያደርገናል። ይሄ የንስሐ ሕይወት ማለት ነው። ከጠላነው ኃጢአት ዘወር በማለት፣ ከልባችን ሁኔታ ዘወር በማለት ልባችን እየነጻ የሚሄድበት፣ እግዚአብሔርን ይበልጥ እየቀረብን የምንሄድበት፣ ከእግዚአብሔር ጋር ያለን ህብረት እያደገ የሚሄድበት ሕይወት ውስጥ እንገባለን ማለት ነው። በዚህ በተራራው ስብከት ጌታችን ኢየሱስ ክርስቶስ አንድ ያስተማረው ትምህርት አለ። ልበ ንጹሐን ብፁዓን ናቸው ይልና እግዚአብሔርን ያዩታል ይላል። እና በኃጢአት የተበከለ ልብ፣ በስንፍና፣ በተንኮል፣ በሐሜት፣ በውሸት፣ በዝሙት፣ በራስ ወዳድነት፣ በራስ ፍቅር የተሞላ ልብ የቆሸሸ ነው። እግዚአብሔርን ማየት አይችልም የሚል ነው። እና ይሄን የብጽህና ሕይወት ወይንም የደስተኝነትን ሕይወት የእግዚአብሔርን መንግስት አኗኗር አንዱ ማሳያ ንጹህ ልብ ነው። እነዚህ ልበ ንጹሐን ናቸው እግዚአብሔርን የሚያዩት የሚለው። ታዲያ ንስሐ ሁልጊዜ የሚያደርገው ልብን እንደዚህ ካለ ስር ከሰደደ ውስጣዊ ከሆነ የኃጢአት ሁኔታ እንድንነጻ የማድረግ አቅም አለው ማለት ነው። ምክንያቱም ዘወትር ወደ መስቀሉ ስለምንቀርብ፣ ዘወትር ወደ ፈሰሰው ደም ስለምንቀርብ፣ ዘወትር ወደ ኢየሱስ ክርስቶስ የሊቀ ክህነት አገልግሎት ስለሚያቀርበን እግዚአብሔር ይህን ብርሃን ለሁላችንም ያብራልን። ታዲያ እግዚአብሔር በሚጨምርልን ዓመት፣ እግዚአብሔር በሚጨምርልን ዘመን ልባችንን ይበልጥ እየመረመርን ይበልጥ ወደ እግዚአብሔር የምንቀርብበት፣ ይበልጥ ፈቃዱን የምናውቅበት እና ሕይወታችን በንስሐ የሚሞላበት እንዲሆን ያስፈልጋል። እና ይህንን ትምህርት ደጋግመን እንድናስብ የንስሐ ሕይወት የህይወት ዘይቤያችን እንዲሆን፣ የተለወጠው ህይወታችን፣ የመንፈሳዊ ህይወታችን አንዱ እና ከሁሉም ነገራችን የማንለየው የቀን ተቀን የህይወት ዘይቤያችን እንዲሆን፣ በእግዚአብሔር ፊት፣ በቃሉ ፊት፣ በመንፈሱ ፊት ሆነን ራሳችንን የምንመረምርበት፣ ልባችንን የምንመረምርበት፣ ከተገለጠና ከታየ ከተሰራ ኃጢአት ብቻ ሳይሆን ኃጢአትን ከሚያደርግ ዝንባሌ ከውስጣዊ ሁኔታ የምንነጻበት፣ እግዚአብሔርን ለማየት ልባችን ወደሚቀደስበት ሁኔታ የምንሸጋገርበት ነው ንስሐ። እና ይህንን የህይወት ዘይቤያችን እንድናደርግ እግዚአብሔር ሁላችንንም ይርዳን። ክብር ለእግዚአብሔር ይሁን። ያስተማረን አምላክ ለዘላለም የተባረከ ይሁን። እድሜን፣ ዓመታትን፣ ዘመናትን በቸርነቱ የሚያቀዳጅ እግዚአብሔር አምላካችን ደግሞ ስለጨመረልን ስለዚህ ጊዜ ክብርና ምስጋና ለስሙ ይሁን። ከቀሪው የቴሌቪዥኑ መርሃ ግብሮች ጋር አብራችሁ እንድትሆኑ በእግዚአብሔር ፍቅር እየጋበዝኳችሁ የዕለቱን የዛሬውን መልእክት እዚህ ጋር አበቃለሁ። የእግዚአብሔር ጸጋና ሰላም ለሁላችሁም ይብዛ።